ይህን ቪዲዮ እያያችሁት ከሆነ probably ከዚህ በፊት ስለ digital marketing፣ social media marketing በእርግጠኝነት ሰምታችሁ ታውቃላችሁ። ከውጭ creator ኦች ላይ ከነ Gary Vee፣ Neil Patel፣ ከነ ጆርዳን፣ ከነ ኢማን። So እኛ ሀገር ላይ ይሄ ነገር ይሰራል? Digital marketing እንዴት ነው ወደ ገንዘብነት የሚቀየረው? I know እንደዚህ ያላችሁ እንደምትጠይቁ፣ ምክንያቱም እኔም በእናንተ ቦታ ነበርኩኝ። ከኢንተርኔት ራስን ማስተማር ችግሩ ምንድነው? በጣም ብዙ free content አለ፣ በጣም ብዙ value አለ። ግን ደግሞ እኛን ሊጠቅመን የሚችል፣ ትናንሿን detail ሊያስረዳን የሚችል content ማግኘት ከባድ ነው። አስታውሳለሁ በመቶዎች የሚቆጠሩ የ social media marketing፣ የ digital marketing ቪዲዮዎችን አይና ልክ ቢዝነስ ላይ ግን or ከሆነ client ጋር የሆነ decision make ማድረግ ሲኖርብኝ ያ ሁሉ ነገር ብን ብሎ ይጠፋል። ምክንያቱም irrelevant ነበር። እነዚህ ስላችሁ እነዛ content ኦች አይጠቅሙም ማለት አይደለም፣ ይጠቅማሉ። እኔም create አደርጋለሁ። ግን አንዳንዴ የሚነሱብን ጥያቄዎች በዛ journey ውስጥ ያለፈ ሰው ካልሆነ በስተቀር ከኢንተርኔት እነሱን መልሶች ማግኘት ይከብዳል። Just የምንሰማቸው ነገሮች በሙሉ relevant አይሆኑም። አብዛኞቻችሁ እንደምታውቁት ተወልጄ ያደግኩት ደሴ ነው። Regular ከሚባል family ነው የተወለድኩት። ምንም የተለየ የሰጡኝ ነገር የለም። ዩኒቨርሲቲ join አደረግኩኝ። አስቱ ነበር የገባሁት። ጥሩ የሚባል ህይወት አልነበረኝም። Especially ወደ ኮቪድ አካባቢ ላይ ብዙ foul ኦችን፣ ብዙ ጥፋቶችን ሰርቼ ኮቪድ ደረሰ። ኮቪድ ህይወቴን ቀየረው። አዳዲስ skill ኦችን መማር፣ ማንበብ፣ ራሴ ላይ invest ማድረግ ጀመርኩኝ። Graphic designing ወጥቼ ስራ አግኝቼ መስራት ጀመርኩ። ከዛ ወደ digital marketing ዓለም ተቀላቀልኩ ማለት ነው። So ዩኒቨርሲቲ join ካደረግኩ በኋላ፣ ከኮቪድ በኋላ ማለት ነው፣ በደንብ full time እሱን መስራት ጀመርኩኝ። በጊዜው ለተማሪ ሳይሆን ለሰራተኛም ከበቂ በላይ የሚባል ገንዘብ በወር ከ70,000 ብር በላይ generate አደርግ ነበረ። ከዩኒቨርሲቲ graduate ከማድረጌ በፊት የራሴን ድርጅት የኦንላይን promotion አቋቁሜ ትላልቅ ስራዎችን እዛ መስራት ጀመርኩ። ከ graduation በኋላ fully በሙሉ አቅም ወደ ስራ ተመለስን። ብዙ content ኦችን፣ ብዙ ስራዎችን ለ client ኦቻችን deliver አደረግን። ከዛም ከተወሰነ ጊዜ በኋላ ወደ አዲስ አበባ move አደረግኩኝ። ወደ አዲስ አበባ move ካደረግኩኝ በኋላ ኦንላይን የነበረውን team እንደ አዲስ ሰብስቤ ድርጅቱን rebuild አደረግኩት። ዩቲዩብም ላይ ከ160 ሺህ በላይ family build ማድረግ ችለናል። የዛኔ ግቢ እያለሁ የጀመርኩት የኦንላይን promotion የ marketing company አሁን ላይ ከ100 በላይ client ኦች ጋር፣ international እንዲሁም local company ዎች ጋር ሰርተናል። በዚህ አመት ብቻ ከ4 ሚሊዮን በላይ in revenue generate ማድረግ ችለዋል። ብሩ ትልቅ ስለሆነ አይደለም ይህን የምነግራችሁ፣ ግን ከተመረቅኩ አመት አልሞላኝም። ቤተሰብ ምንም አይነት ገንዘብ ሰጥቶኝ፣ ማንም investor invest አድርጎብኝ አይደለም። ማንም ባላመነበት፣ ገንዘብ ይገኛል ተብሎ በማይታሰብበት በ digital marketing ነው ይህን ያህል ገንዘብ generate ማድረግ የቻልኩት። ብዙ ሰዎች ይህን ስነግራቸው ማመን ይከብዳቸዋል። እንዴት ነው ገንዘብ invest ሳታደርግ፣ ማን support አድርጎ ምናምን። ይሄ ነው የዚህ business model ቆንጆነቱ ይሄ ነው። በዚህ ፕሮግራም የምትማሩትን ነገር እያንዳንዱን ወደ ስራ ማውረድ ከቻላችሁ absolutely ጀማሪዎች እንኳን ብትሆኑ በወር ከ20 እስከ 30 ሺህ ብር generate ማድረግ guaranteed ነው። እኔ እንደ አዲስ ብጀምር ይህን ስትራቴጂ ነበር የምከተለው። ይህን የምነግራችሁ ባለማወቅ፣ በመሳሳት፣ በማጥፋት፣ ተስፋ በመቁረጥ ጊዜያችሁ እንድታባክኑ አልፈልግም። በአጭር ጊዜ ውስጥ የፈለጋችሁበት ቦታ ላይ እንድትደርሱ ነው የኔ ምኞት። So በመጀመሪያ ለምንድነው social media marketing ን እንደ business consider ማድረግ ያለባችሁ የሚለውን ነገር ስንመለከት አሁን ላይ attention ያለው social media ላይ ነው። ይሄ ለእናንተ መንገር አይጠበቅብኝም። ስልካችሁን አውጡና እዩት። ምን ያህል ሰዓት ነው social media ላይ spend የምታደርጉት? So recently አብረናቸው ከሰራናቸው client ኦች መካከል አንድ የ real estate agent ነበረና ከእሱ ጋር እያወራን early stage ላይ የዛሬ ዓመት ተቀጥሬ እየሰራሁ፣ sales ሆኜ እየሰራሁኝ ቤቶች እንድንሸጥ push እንደረጋለን አለ። ወጥተው market ማድረግ አለባቸው፣ መንገድ ላይ ማናገር አለባቸው፣ ሬስቶራንት፣ ስጋ ቤት ምናምንና በየአመቱ በየወሩ አስመዘግባቸው የነበሩትን sales ኦች እኔም ማስመዘግባቸው ከፌስቡክ marketplace ነበረ። So marketplace ላይ post አደርጋለሁ፣ boost አደርጋለሁ፣ client ከዛ ነበር የማገኘው እና ለአለቆቼ ሄጄ ስነግራቸው understand አያደርጉትም ማለት። ስለዚህ በየትኛውም መንገድ ይምጣ፣ ያ lead ይምጣ፣ ያ sales ይምጣ፣ ከዛ በኋላ convert ይደረግ ነው የነሱ ፕላን። እና የዛሬ ዓመት በ real estate እንደዛ ይጠቀም የነበረ ሰውዬ አሁን በቋሚነት በወር ከ100,000 ብር በላይ invest እያደረገ የ digital marketing agency hire አድርጎ ነው business run የሚያደርገው። በሀገራችን እጅግ በጣም ብዙ small and medium enterprise ኦች አሉ፣ especially ደግሞ አዲስ አበባ ላይ ማለት ነው። Almost ሁሉም ማለት በሚቻል ሁኔታ social media marketing እየተጠቀሙበት አይደለም። Boost ስላደረጉ ብቻ የሰሩ ይመስላቸው ሰዎች አሉ። No, absolutely አይደለም። ይህንን ፕሮግራም ጨርሶ የወጣ ሰው ምን ማለት እንደሆነ በደንብ አድርጎ understand ያደርገዋል። ስለዚህ ከምታስቡት በላይ demand ኡ አለ። እዚህ ፕሮግራም ላይ የገባችሁ ሰዎች በሙሉ እንኳን ወጥታችሁ ስራ ላይ ብትገቡ ሁላችሁንም ማስተናገድ የሚችል market አለ። ምክንያቱም ገና ነው፣ ገና አልተሰራም። እኛ ብቻችን እየታገልነው ነው። ከዛ በተጨማሪ እንደ ቢዝነስ ምንም አይነት ኢንቨስትመንት አያስፈልጋችሁም። ሌላው social media marketing ን እንደ business consider እንድታደርጉት የሚያስገድዳችሁ ነጥብ ምንድን ነው? Earning potential ኡ unlimited ነው። So አንድ ለምሳሌ የጀመረ ሰው ad እየሰራ ብዙ client ኦችን ሊሰበስብ ይችላል። ልክ እኔ እንዳደረኩት ማለት ነው። የሆነ ጊዜ ላይ ወደ media production መግባት ቢፈልግ content production ከጀመረ imagine ሀገራችን ላይ እጅግ በጣም ትልቅ በጀት ይዘው የሚንቀሳቀሱ የ production company ዎች አሉ፣ right? እነሱ ምን ያህል earn ያደርጋሉ? In billions። So ያኛውም ራሱን የቻለ direction ነው፣ ይሄኛውም ራሱን የቻለ direction ነው። ከዛ consult ማድረግ ይችላል። በዚህኛው በኩል ደግሞ ስትራቴጂ መንደፍ ይችላል። በብዙ aspect ስትሄዱ ፕሮግራሙ ላይ የምትማሯቸው ነገሮች በሙሉ እያንዳንዱ ወደ ገንዘብነት ሊቀየር የሚችሉ በጣም ብዙ opportunity ዎች ያሉበት ነው። እና ለበረታ ሰው፣ ለጠነከረና ambitious ለሆነ ሰው ከብዙ angle ገንዘብ generate ማድረግ ይችላል። ሌላው እና የመጨረሻው፣ በእኔ እምነት ማንኛውም ለቢዝነስ እንግዳ ጀማሪ የሆነ ሰው product ከማምረት ይልቅ service ቢሸጥ ለእሱ አዋጩ ነው። ቅድም ካልናቸው ምክንያቶች በተጨማሪ product አንዴ ከተሸጠ በኋላ ድጋሚ መሰራት አለበት፣ ያልቃል። ስለዚህ cost አለው። So የሆነ save የምታደርጉት ገንዘብ ሊኖር ይገባል ቀጣዩን produce ለማድረግ ማለት ነው። የሆነ ጊዜ ላይ እናንተ ጋር የሆነ ነገር happen ቢያደርግ ያንን product access ማድረግ አይችሉም ሰዎች። ስለዚህ እንደ ጀማሪ service provide ብታደርጉ፣ እውቀታችሁ ላይ ብትሰሩ ግን እውቀት ነው የሚሸጠው። እውቀትን ደግሞ digitalize ማድረግ ከተቻለ እናንተም ባትኖሩ ያ እውቀት መሄድ ይችላል ማለት ነው። እኔ ይሄንን ቪዲዮ ለእናንተ ሳስተላልፍ ቁጭ ብዬ እያስተማርኩ አይደለም አይደለ? አንድ ጊዜ record ተደረገ፣ በጣም ብዙ ሺህ ሰዎች ይመለከቱታል። So በየትኛውም aspect ቢዝነስ ለመጀመር ካሰባችሁ እኔ recommend የማደርጋችሁ ከ service ብትጀምሩ ነው። ምክንያቱም ኢንቨስትመንት የለውም፣ location አያስፈልጋችሁም፣ የፈለጋችሁ በቦታ ሆናችሁ መስራት ትችላላችሁ፣ freedom አላችሁ። Plus ደግሞ fail እንኳን ብታደርጉ ምንም አይነት ኪሳራ አይኖረውም። ከዛ በተጨማሪ social media marketing agency build ያደረገ ሰው actually ስለ ቢዝነስ መማር ይጀምራል። አብዛኛው ይህን ቪዲዮ የሚመለከቱ ሰው ወጣት ነው። So ለአብዛኞቹ ሰዎች ያለው ትክክለኛ መንገድ መስሎ የሚታየው የሆነ company ገብቶ መስራት ነው። እዛ company ውስጥ ገብቶ በመስራት፣ especially ደግሞ ትላልቅ ድርጅቶች ላይ ስለ ቢዝነስ መማር አይቻልም በፍጹም። ምክንያቱም አያስጠጓችሁም፣ ወደ ጓዳ አያስጠጉም። Like እዛው limited የሆነ spot ነው የሚሰጠው። ማንም impact መፍጠር አይችልም። እና በራሱ ወጥቶ marketing agency የጀመረ ሰው ግን B2B business ውስጥ ነው የሚገባው። ስለዚህ serve የሚያደርገው ቢዝነሶቹን ነው፣ እሱ ደግሞ ቢዝነስ ነው ማለት ነው። B2B business ደግሞ ስለ ቢዝነስ understand ለማድረግ እጅግ በጣም ጠቃሚ ነው። ለምን? Directly interact የምታደርጉት ከማን ጋር ስለሆነ? ከቢዝነሶች ጋር ስለሆነ። ስለዚህ የእነሱን perspective understand በማድረግ፣ price ን በማስተካከል፣ በየጊዜው service ኦችን update በማድረግ ውስጥ actually ስለ ቢዝነስ በደንብ በደንብ መማር ይችላሉ። So social media marketing agency እንደ business model ስንመለከተው አሁን ብዙ small business owner ኦች post ማድረግ ይመስላቸዋል፣ boost ማድረግ ይመስላቸዋል። No፣ እሱ አንዱ የስራው አካል ነው። የመጨረሻው action ነች እሷ። Post ማድረግ ወይም boost የመጨረሻው action ነች። ከዛ በፊት ነው አብዛኛው ስራ የሚያልቀው። የ social media marketing agency ያለው ሰው፣ እኔ ለምሳሌ የ business ኦች strategic partner ነኝ። ቁጭ ብዬ ነው ከእነሱ ጋር marketing strategy የማወጣው። በምን መልኩ እናድርገው፣ attention በምን መልኩ እናገኝ፣ እንዴት ነው ሰውን retain የምናደርገው፣ እንዴት ነው convert የምናደርገው፣ conversion rate ኡ እንዴት ይጨምራል፣ CTR ኡ እንዴት ይጨምራል፣ እነዚህ ነገሮች ናቸው agency ውን valuable እንዲሆን የሚያደርጉት እንጂ ብዙ small business owner ኦች ወይም ከእናንተ መካከልም አንዳንዱ ሰው እንደሚገምተው post ማድረግ ወይም boost ማድረግ አይደለም social media marketing agency። በዚህ ቢዝነስ ማደግ የምትፈልጉ ከሆነ ብቸኛው አማራጫችሁ ስለ ቢዝነሶች understand ማድረግ ነው። So ለዛ ነው በኋላ ወደ niche ወደሚባለው ነገር እንመጣለን። ግን አንድን ቢዝነስ መጀመሪያ understand ማድረግ ያስፈልጋል። እኔ ጋር ለምሳሌ የሆነ የውሃ company marketing ስራልኝ ብሎ ሲመጣ ቁጭ ብዬ ስለ ውሃ አነባለሁ። Value ምንድን ነው? Unique selling point ኡ ምንድን ነው? እያንዳንዱን ነገር ቁጭ ብዬ understand ለማድረግ እሞክራለሁ። So strategy ሲያወጡ እኔ ነኝ የሚጀምረው የስትራቴጂውን ስራ ማለት ነው። So ይሄን ብናደርግ በዚህ መልኩ እነዚህ አይነት audience እናገኛለን፣ በዚህ ብናደርግ ይሄን እናገኛለን። So in the long run በአመት ውስጥ ይሄን achieve ማድረግ እንችላለን። ያ ነው ለማደግ ብቸኛው አማራጭ እንጂ በየቀኑ የሆነ ግራፊክስ ሰርቼ post አድርጌልሃለሁ፣ ይሄን ያህል spend አድርጌ post አድርጌልሃለሁ፣ እሱ አይደለም ዋናው ነገር። So ማደግ የምትፈልጉ ከሆነ ራሳችሁን በ business owner ኡ ጫማ አስገብታችሁ ቢዝነሱን understand ለማድረግ ሞክሩ። እነዚህ እናንተ ስራ ብላችሁ የምታስቧቸው ነገሮች መጨረሻ ላይ የሚሰሩ ነገሮች ናቸው እንጂ አብዛኛው ነገር ጭንቅላት ውስጥና ወረቀት ላይ ነው፣ ስትራቴጂ ላይ ነው የሚያልቀው። በቀጣይ ምን አይነት service ኦችን ነው provide የምታደርጉት? Right? የመጀመሪያው service ብዙ ሰው underrate የሚያደርገው social media management ነው። ብዙ ጊዜ social media marketing እሰራለሁ ስል ብዙ ሰው by default ይመጣለት management ነው። በቃ እስኪ account ኤን manage አድርግልኝ፣ ዝም ብለህ post ታደርጋለህ፣ አንዳንዴ story ታደርጋለህ፣ አንዳንዴ ደግሞ የሆነ ዲዛይን ትሰራለህ ምናምን ነገር። Clear የሆነ definition የለም። የ social media manager role ምን እንደሆነ clear የሆነ definition የለም። አንዳንዴ አንዳንድ የስራ platform ኦች ላይ ሄዳችሁ ስትመለከቱ social media manager ከ graphic design skill ያለው ጋር የሚል ማስታወቂያ ትመለከታላችሁ። ሁለቱ absolutely የተለያዩ ነገሮች ናቸው። በእርግጥ early stage ላይ ሲሆን ሁሉንም double አድርጎ ወይም ደግሞ ደራርቦ ደራርቦ መስራት ሊያስፈልግ ይችል ይሆናል። ግን የተለያዩ service ኦች ናቸው። Social media manager ምንድነው የሚሰራው? Account setup ያደርጋል። Content ኡን ራሱ ነው strategy ውን draft የሚያደርገው፣ publish ያደርጋል፣ community ው ጋር engage ያደርጋል፣ continuously update ያደርገዋል፣ performance ኡን ይመለከታል፣ ሪፖርት ይሰራል። Performance ኡን ከሰራ በኋላ result driven የሆነ ደግሞ data ይዞ መጥቶ ይሄ ነገር በዚህ መስተካከል አለበት ይላል። በየጊዜው የሚወጡ ትላልቅ campaign ኦች ይኖራሉ፣ challenge ኦች ይኖራሉ። እነሱን handle ማድረግ ያስፈልጋል። እና actually እኛ ሀገር ላይ ከምትወዷቸው brand ኦች መካከል ኢንስታግራም ላይ፣ ፌስቡክ ላይ ጥሩ ሰሩ የምትሏቸው brand ኦች ከጀርባቸው በጣም strong የሆነ የ social media management team አለ። ይሄ team competitor ኦችን ያጠናል፣ የ audience ኡን nature ያጠናል። ምን አይነት አዲስ ነገር መጣ፣ ምን አይነት trendy የሆኑ ነገሮች የተከናወኑ ነው። ይሄንን በሙሉ በየጊዜው engage ነው የተከታተለ ወደ ሌላው team የሚሰጥ ሰው ነው social media manager ማለት ነው። Social media marketing እንደ service መስጠት የምትፈልጉ ከሆነ አሁን ያልኳቸው ነገሮች በሙሉ አካቶ ይይዛል ማለት ነው። So የሆነ ቢዝነስ መጥቶ social media management እፈልጋለሁ ወይም ደግሞ account ኤ manage አድርግልኝ ሲል መጀመሪያ clearly understand እንዲያደርገው መጀመሪያ መንገር ያስፈልጋል። So የኔ role ይሄ ነው፣ ይሄን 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 ነገር አላደርግልህም፣ ይሄንን ግን አደርግልሃለሁ ብሎ በስነ ስርዓት communicate ማድረግ ያስፈልጋል ማለት ነው። So social media management ከዚህም በላይ ሰፊና ብዙ ያልተነኩ topic ኦች ያሉበት chapter ነው የሚሆነው። ከሄሌክስ ፕሮግራም ላይ እሱን in depth እንመለከተዋለን። So ሁለተኛው service የሚሆነው content creation ነው። አብዛኛው ሰው ይህንን understand አያደርገውም በስነ ስርዓት። So እንመልከተው። Content creation ሁለት አይነት ነው። Visual content ኦች አሉ፣ copywriting አለ። Visual የምንላቸው ግራፊክሶች እና ቪዲዮዎች ናቸው። So social media marketing agency ለመጀመር graphic designer መሆን አይጠበቅባችሁም። አንደኛ graphic designer ኦችን hire ማድረግ ይቻላል። Freelancer ኦች ጋር partner ማድረግ ይቻላል። ካልሆነ ደግሞ በጣም ቀላልና ለመለማመድ easy የሆኑ platform ኦች አሉ፣ እነ Canva። እነሱ ላይ ሄዶ free template ኦችን እያወረዱ ከዛ ላይ መጠቀም ይቻላል። ግን አብዛኛው ሰው ግራፊክስ ሲሰራ template እያወረደ ነው የሚሰራው እና template ኡ ያስታውቃል template እንደሆነ። እኔ አሁን template ገና ከሩቅ ሳይሆን የሚያስታውቀኝ፣ ከሆነ ጊዜ በኋላ የማስታወቅና ያለማስታወቅ ጉዳይ ብቻ ሳይሆን የምትሰሩት template effect አይኖረውም። በስነ ስርዓት ለውጥ የሚያመጣ አይሆንም። ምክንያቱም creativity ያስታውቃል፣ effort ያስታውቃል። Effort ሲያዩት ገና በአይን የሆነ የሚናገረው ነገር አለ። So early stage ላይ ከሆናችሁ template ኦችን የተጠቀማችሁ graphic ልትሰሩ ትችላላችሁ። ከዛ ውጭ ግን በራሳችሁ እያንዳንዱ ነገር ዲዛይን ለማድረግ ሞክሩ። ሁለተኛው የ visual content type ቪዲዮ ነው። ቪዲዮ ከባድ ነው። ቀላል የሚባል service አይደለም produce ለማድረግ። ለምሳሌ እኛ የምንሰራበትን የ production scale ብትመለከቱት ይገርማችኋል። ምክንያቱም በዚህ ደረጃ ነው like serious ሊሆን እየሰራን ያለ ነው። ለቢዝነሶች ደግሞ ወይም ደግሞ እንደ service ይሄን ነገር offer ስታደርጉት expect የሚደረግ ነገር አለ ከእናንተ። ስለዚህ ቪዲዮ produce ሲደረግ እያንዳንዱ content ምን አይነት ነገሮችን ሊያካትት ይገባል የሚለውን፣ ለምሳሌ hook ይኖረዋል፣ retain ይኖረዋል፣ ከዛ ደግሞ መጨረሻ ላይ call to action ይኖረዋል። Audience ኡን reward ታደርጉታላችሁ። እንዴት ነው hook የሚደረገው? Audience hook ከተደረገ በኋላ እንዲቆይ የምታደርጉባቸው ስትራቴጂዎች ምንድን ናቸው? እነዚህ ሁሉ ነገሮች እዚሁ ኬሌክስ ፕሮግራም ላይ in detail የምንመለከታቸው ራሱን የቻለ ትልቅ ወርክሾፕ ነው። በጣም ብዙ ቪዲዮዎች እንመለከታለን። ቲክቶክ ላይ ድርጅቶች መጥተው እንደዚህ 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 ይፈልጋሉ፣ ይህን ለማድረግ እንደዚህ እንደዚህ አድርጉ፣ በዚህ ስልክ ይደውሉልን ይላሉ። ግን ያን ያህል የሚደውል ሰው አይኖርም። በዛ ደረጃ content produce የተደረገ ለምንድን effective ያልሆነው ሲባል directly ከ audience ኡ ጋር relate ማድረግ አይቻልም። እዚሁ ከሄሌክስ ፕሮግራም ላይ በጣም በተደጋጋሚ እኔም የማነሳው፣ ወርክሾፖቻችንም ላይ የምናነሳው ነገር ምንድነው፣ ድርጅቶች እንደ ሰው ሆነው ነው መቅረብ ያለባቸው። So ከሄሌክስ የሚባለው ነገር ለምሳሌ ድርጅት ነው እንበል። ለኬሌክስ content create እያደረግን ከሆነ በሰው ደረጃ ኬሌክስን እንደ human being treat አድርገነው ነው content produce የምናደርገው እንጂ እንደሆነ corporate structure አድርገነው አይደለም። አብዛኞቹ እዚህ ጋር ነው miss የሚያደርጉት። Specially ደግሞ እንደ service ለሌሎች ድርጅቶች offer ሲደረግ scripted የሆነ በቃ በፊት የቴሌቪዥን ማስታወቂያ የሚመስል ነገር ወደ social media ለማምጣት ይሞክራል። ያ ቪዲዮ በስነስርዓት perform አያደርግም። በስንት ሚሊዮን የተሰራ TVC ቲክቶክ ላይ post ከሚደረግ ይልቅ በስልክ somebody ተነስቶ የቀረጸው ነገር ብዙ view ያገኛል። ምክንያቱም platform ኡና ያለው audience የተለያየ ስለሆነ ማለት ነው። Video creation as a service በጣም ብዙ component ኦች ይኖሩታል። ከምትሰሯቸው content ኦች መካከል ፓኬጅ አድርጋችሁ ቪዲዮን ካስገባችሁት የቪዲዮ type ምን አይነት ነው፣ እንዴት ነው ከስትራቴጂው ጋር align የሚያደርገው? ምክንያቱም everything የሚነሳው ከስትራቴጂ ነው። ስትራቴጂውን ካወጣችሁ በኋላ ይህን strategy implement የማደርገው በምን አይነት video content ነው፣ cast ያስፈልገኛል ወይ፣ location ያስፈልገኛል ወይ፣ ሌሎች የሚያስፈልጉ resource ኦች አሉ ወይ፣ ይህን ነገር በሙሉ list እያደረጉ ሁለቱን combine እያደረጉ ወደ ቪዲዮነት produce ማድረግ ይቻላል። So early stage ላይ ትዝ ይለኛል በስልኬ ነበረ ሂጄ በርገር ቤቶችን ቀርጻለሁ፣ የሆኑ ጂሞችን እቀርጻለሁ፣ ራሴ ቁጭ ብዬ edit አደርገዋለሁ ምናምን። ከሆነ ጊዜ በኋላ ካሜራ መከራየት afford ሳደርግ ካሜራማን ይዤ መጥቼ እሱ ፊልም እንዲያደርግልኝ፣ እነሱን content ኦች ደግሞ ተቀብዬ ለ editor እሰጣለሁ። Editor ኡ ደግሞ እንደዛ እያደረገ ይሰጠኛል ማለት ነው። ሁሉ ነገር መስራት አይጠበቅባችሁም እናንተ። እንዳልኩት የቅድሙን ሞዴል መጠቀም ይቻላል። ግን make sure ለ social media የምትሰሩት content ሰው ሰው የሚሸት ነው እንጂ የሆነ ድርጅት ድርጅት የሚሸት ነገር መሆን የለበትም። So ሌላው content copywriting ነው። Everything እስካሁን ያወራናቸው ግራፊክሱም ቪዲዮም ቢሆን የሚነሱት ከስትራቴጂ ነው ብለናል። ከስትራቴጂ ቀጥሎ ኮፒ ነው። ኮፒው ነው ወደ ግራፊክስነት የሚቀይረው፣ ኮፒው ነው ወደ ቪዲዮነት የሚቀይረው። አብዛኞቹ ይህን skip ያደርጉታል፣ እኔን ጨምሮ። Copywriter አስፈላጊ ነገር አይመስለኝም ነበር። እኔ ራሴ መጻፍ የምችል ይመስለኝ ነበረ።
So በዛም ምክንያት ብዙ ስለተታገልኩ፣ ራሴ ኮፒውን እሰራለሁ ብዬ ብዙ ስለለፋሁኝ result አይቼበታለሁ። አሁን ጎበዝ copywriter ሆኛለሁ። Even ሰው hire ሳደርግ ራሱ ይከብደኛል። ምክንያቱም ከኔ የተሻለ ሰው ስለሆነ የምፈልገው ማለት ነው። Honestly ነው የምነግራችሁ። ግን copywriter early stage ላይ የሚያስፈልግ ሰው ማለት copywriter ነው። ስለ team building እናወራለን። Copywriting እጅግ በጣም ከምታስቡት በላይ crucial ነው። ያ ማለት የሆነ ግራፊክስ ሲሰራ እንደዚህ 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 እናስተምራለን፣ ይሄን ይሄን በዚህ ዋጋ እንሰጣለን። የተለመዱ አይነት ማስታወቂያዎች አሉ አይደለ? እነሱ ለምንድነው perform የማያደርጉት? Somebody ተነስተው የሆነ ነገር ጻፍ ቢባል ማንም ሰው ሊጽፋቸው የሚችላቸው ነገሮች ናቸው። ጎበዝ copywriter ሲመጣ ግን trend ኡን understand ያደርጋል፣ culture ኡን understand ያደርጋል። ወደኋላ ሄዶ በታሪክ የተረሱ ነገሮችን ይስባል። ተጠቅመናቸው የማናውቃቸው ቃላቶች፣ ለምሳሌ በሀገራችን የምንወዳቸው የቢራ brand ኦች አሉ አይደለ? እነሱ አሁን ከሆነ ቦታ ትውፊታችንን ይዘው መጥተው or ደግሞ culture ኣችንን፣ በተለምዶ ከጓደኞቻችን ጋር የምናደርጋቸውን ነገሮች ይዘው መጥተው ወደ content ነት ሲቀይሯቸው በስነ ስርዓት ከኛ ጋር resonate ማድረግ ይችላሉ። So ድርጅቶች እንደ ሰው መቅረብ አለባቸው ብዬ ያነሳሁትን የቅድሙን ነገር በደንብ justify የሚያደርገው copywriting ነው። So copywriter early stage ላይ hire ማድረግ ላይጠበቅባችሁ ይችላል በጀቱ ከሌለ፣ ግን at least ራስን ማስተማር ያስፈልጋል። ራስን ካስተማራችሁት እና እናንተ ከሆናችሁ ኮፒውን የምትሰሩት፣ ከሆነ ጊዜ በኋላ ስራው ሰፍቶ የተሻለ copywriter ሲያስፈልግ፣ which is በጣም በአጭር ጊዜ ውስጥ፣ የዛኔ hire ታደርጋላችሁ copywriter። Copywriter hire ስታደርጉ ግን እናንተ already የ copy taste ስላላችሁ የሆነ shit የሆነ ኮፒ አትቀበሉም። Recently ሁለት copywriter ኦችን hire አድርገናል እና ከተላከው 300 ምናምን application ውስጥ ነው ሁለት ሰው መገኘት የተቻለው። እሱንም በቃ በመከራ ተፋልጠን ነው። ምክንያቱም እኔ በቀላሉ settle አላደርግም። እኔ መጻፍ የማልችለውን አይነት ኮፒ ይዞ መምጣት የማይችል ከሆነ ያ ሰው what's the point? So copywriting እጅግ በጣም crucial የሆነ ነገር ነው። ከአሁኑ consider እንድታደርጉት እንፈልጋለሁ። So ከዛ በተጨማሪ content creation እንደ service ሲሰጥ content planning እና content strategy ም አብሮ deliver የሚደረግ ነገር ይሆናል ማለት ነው። ሶስተኛው service social media advertising ነው። ይሄ most profitable የሚባለው service social media advertising ወይም let's say Facebook ad እንበላቸው። ረጅም ጊዜ ሰርቼዋለሁ። Almost ከአንድ ዓመት በላይ Facebook ad ብቻ ነው የሰራሁት። Most profitable ያደረገኝም service እሱ ነው። So basically እኔ ትዝ ይለኛል በወር ከ10,000 USD በላይ spend አደርግ ነበር ለ client ስራ ብቻ ማለት ነው። So understand ለማያደርገው ሰው Facebook advertising ማለት የሆነ content እና የሆነ ብር ትሰጡታላችሁ ለፌስቡክ፣ በዚህ በጀት ለዚህን ያህል ሰው አስተዋውቅልኝ ብሎ መስጠት ነው። So boost የሆኑ post ኦች ሊሆኑ ይችላሉ፣ page like ማስታወቂያዎች ሊሆኑ ይችላሉ፣ የ website traffic ሊሆኑ ይችላል፣ campaign ኦች ሊሆኑ፣ lead generation ሊሆኑ ይችላሉ። እነዚህ በሙሉ Facebook advertising ይባላሉ። አሁን ላይ እውነት ለመናገር ከምታስቡት በላይ demand ኡ አለ። Facebook advertising መስራት የሚችሉ ልጆች ቢኖሩም፣ እንሰራለን እያሉ የሚያስተዋውቁ ሰዎች ቢኖሩም ግን ተገቢውን result generate እያደረጉ ስላልሆነ still market ኡ ላይ ከፍተኛ የሆነ demand ነው ያለው። አብዛኛው small business owner Facebook advertising ሲባል boost ብቻ ነው የሚመስለው። Boost ብቻ አይደለም። የ Facebook advertising ከዛ በላይ sophisticated ነው። Recently የሰራሁት ቪዲዮ ላይ ለ client የምትሰራው ማስታወቂያና ለራስ የምትሰራው ማስታወቂያ ልዩነቱ ምንድነው ተብዬ ነበረ። እኔ ለራሴ boost አላደርግም። Sophisticated የሆኑ campaign ኦች ነው run የምናደርገው። Result ማየት ለሚፈልጉ እና open ለሆኑ client ኦችም የምሰጠው እንደዛ አይነት service ነው። አብዛኛው market ላይ ያለ ሰው ግን boost ስላደረገ ብቻ Facebook advertising የሰራ ይመስለዋል። ሰርተሃል፣ ግን በቂ አይደለም። ቢዝነሱም ገና ነው። እናንተ የምትሰሩትም ደግሞ ገና ናችሁ። ስለዚህ ክሌክስ ፕሮግራም ላይ in depth ነው campaign ኦችን በታትነን የምንመለከታቸው፣ custom audience እንዴት እንደሚሰራ፣ እንዴት client ኦችን ልታሳምኗቸው እንደምትችሉ፣ result እንዴት በአጭር ጊዜ ልታመጡላቸው እንደምትችሉ እና even profit margin ኣችሁ ምን ያህል መሆን እንዳለበት in depth እንመለከታለን። So አብዛኛው small business owner ማየት የሚፈልገው ለውጥ ነው። So minimum የሆነ በጀት ትሰጡታላችሁ። በዛች በጀት ውስጥ result ካመጣችሁለት ከዛ በኋላ ደጋግሞ የማይወስድበት ምንም ምክንያት የለም። ግን payment structure ኡ ላይ ብዙ አይነት payment structure ኦችን ውስጡ ይይዛል። So ሌላኛው service ደግሞ influencer marketing ነው። Influencer marketing ማለት አንድ social media ላይ content create እያደረገ audience build ያደረገ ሰው አለ። የእሱን audience ወስዶ brand ኦች በማስተዋወቅ brand ኦች ከዛ audience ተጠቃሚ እንዲሆኑ ማድረግ ነው። ለምሳሌ እኔ ኬሌክስን somebody ን sponsor አድርጌው ቪዲዮ እንድንሰራ ካደረግኩኝ የእሱ audience basically ኬሌክስን እንዲያውቀው ማድረግ ቻልኩኝ፣ ብዙ audience ጋር መድረስ ቻልኩ ነው። So this is influencer marketing። So simply የሚገለጸው በዚህ መልኩ ነው። ግን ውስጡ ላይ ስንገባ ብዙ sophisticated የሆኑ ነገሮች አሉት። እንዴት ነው influencer የሚመረጠው? Brand value እንዴት ነው align የሚደረገው? Agreement ኦች አሉ። Agreement ኦቹ ለምን ያህል ጊዜ ነው የዛ ሰውዬ ቪዲዮ live ሆኖ መቆየት መቻል አለበት? የሚጠበቀው result ካላመጣ ምን አይነት አክሽኖች ናቸው የሚወሰዱት? Responsibility ዎቹ ምን ናቸው? እነዚህ ሁሉ ነገሮች influencer marketing ላይ የሚካተቱ ናቸው። ግን ከዚህ በፊት አንድ ቪዲዮ ላይ ሰርቼ ነበረ፣ ቲክቶክ ኤጀንሲ ጀምሩ የሚል ማለት ነው። Influencer marketing ብቻው እንደ service እንደ ኤጀንሲ መቆም የሚችል ነገር ነው። Especially ደግሞ ኔትወርክ ያለው ሰው ካለ፣ እዚህ ጋር TikToker ኦችን፣ content creator ኦችን የሚያውቅ ከሆነ፣ በዚህኛው በኩል ደግሞ ቢዝነሶችን የሚያውቅ ከሆነ በመሀል ሁለቱን በማገናኘት ብቻ ከምታስቡት በላይ ብዙ profit ማግኘት ይችላል። Because ብዙ TikToker ኦች እስከ 100,000 ብር ድረስ ነው charge የሚያደርጉት፣ ከዛ በላይ፣ right? So የእነሱን 10% እንኳን facilitate ያደረጋችሁበትን ብትወስዱ 10% ማለት 10K ማለት ነው ከአንድ ማስታወቂያ ብቻ፣ ያውም ከአንድ influencer ጋር። So influencer marketing በደንብ in depth የምንመለከተው ነገር ነው። So እነዚህ ያነሳናቸውን service ኦች በአንዴ deliver ማድረግ ይቻላል ወይስ ደግሞ እየመረጥን መስጠት አለብን የሚለውን ስናይ፣ በተቻለ መጠን እኔ prefer የማደርገው መርጣችሁ ብትሰሩ ነው። አንዷን pick አድርጉና እሷን መጀመሪያ deliver ማድረግ ጀምሩ። ከዛ ቀስ እያላችሁ diversify እያደረጋችሁ ትሄዳላችሁ። Diversify ስታደርጉትም እናንተ ተምራችሁት አይደለም፣ resource ኡ ስለሚኖራችሁ ነው። Let's say በእኔ experience ለምሳሌ መጀመሪያ እሰራ የነበረው ad ነበረ፣ right? Ad ኦችን እሰራለሁ። So ad በደንብ perfect ሆንኩኝ፣ እዛ ላይ result በስነ ስርዓት መስጠት ቻልኩኝ፣ confident ሆንኩኝ በምሰራው ነገር። ከዛ more ገንዘብ generate እያደረኩ ሲመጣ ወደ content marketing ገባን። Content marketing ላይ እኔ አልቀርጽም፣ እኔ content ኡን draft አላደርገውም፣ እኔ edit አላደርግም። Resource ነበረኝ፣ መክፈል እችል ነበር። ስለዚህ እነዛ መስራት የሚችሉ ሰዎች ጋር team up አድርገን ስራ መስራት ቻለን ማለት ነው። Even ትላልቅ TVC ዎችን፣ ትላልቅ content ኦችን produce የምናደርገው እንደዚሁ partner በማድረግ ነው። So እናንተም ቢሆን ወደሆነ niche diversify ማድረግ የምትፈልጉ ከሆነ እዛ ላይ የሚሰራ አንድ ሰው pick ማድረግ፣ ፈልጎ ማግኘት፣ LinkedIn ላይ መፈለግ፣ ፌስቡክ፣ ኢንስታግራም ላይ ያን ሰው ትፈልጉታላችሁ። ከዛ በኋላ እንደዚህ እንደዚህ አይነት lead ላመጣልህ እችላለሁ፣ ምን ያህል charge ታደርገኛለህ ነው። ይሄን ያህል ነው charge ማድረግ ካለ፣ okay፣ አንተ charge የምታደርገው ላይ ይሄን ያህል ጨምሬ client ኡን charge አደርገዋለሁ። Meeting ላይ ይዛችሁ ትሄዳላችሁ። ምንም መደበቅ አያስፈልግም። ከገሌ ጋር ነው አብረን የምንሰራው፣ produce የሚያደርገው፣ shoot የሚያደርገው እሱ ነው። እኔ ግን client ኡን አምጥቻለሁ። ለምንድን ነው እነዛ ሰዎች በራሳቸው ሄደው ኤጀንሲውን የማይሰሩት ወይም ራሳቸው ከ client ኡ ጋር ለምን አይገናኙም ስትሉ፣ አንደኛ ቢዝነስ መጀመር የማይፈልጉ ብዙ ሰዎች አሉ። Skill ኡ እያላቸው፣ እውቀቱ እያላቸው የማይፈልጉ ሰዎች አሉ። ሁለተኛ ደግሞ risk መውሰድ ሰዎች ይፈራሉ። ሶስተኛ ደግሞ እናንተ የተሻለ master ያደረጋችሁት skill ከ business ኦች ጋር communicate ማድረግ፣ lead generate ማድረግ ከሆነ ያንን gap fill ስለምታደርጉላቸው ከእናንተ ጋር መስራት ደስተኞች ይሆናሉ። So በዚህ መልኩ service offer ማድረግ ትችላላችሁ ነው። እንዴት ነው ገንዘብ make የማደርገው? እንዴት ነው ገንዘብ charge የማደርገው? ቀጣዩ ጥያቄ ነው። So በመጀመሪያ management fee ይኖራል። Manage ላደረጋችሁበት campaign ሊሆን ይችላል፣ social media ሊሆን ይችላል። Manage ላደረጋችሁበት ታስከፍላላችሁ። Advertising fee ይኖራል። Advertising ለፌስቡክ የምትከፍሉት spend አለ። ከሱ በተጨማሪ ደግሞ እናንተ የራሳችሁ markup ይኖራል። Service fee ጨምራችሁ charge ታደርጋላችሁ። So እሱ ራሱን የቻለ payment structure ነው። ሶስተኛ content creation ነው። Content creation እንደ service provide የሚደረግ ከሆነ ያነሳናቸው resource ኦች በሙሉ ከ cost ኣቸውን ደምሮ ከዛ ላይ የራሳችሁን markup አድርጎ charge ማድረግ ይቻላል። ከዛ በተጨማሪ tool ኦችን መስጠት ይቻላል። Content creation tool፣ እንደዚህ content calendar ኦችን፣ subscription ኦችን ምናምን ለ client ኡ purchase አድርጋችሁ ትሰጡና ለዛም charge ታደርጓቸዋላችሁ፣ በራሳችሁ መስራት ለሚፈልጉ client ኦች ማለት ነው። በመጨረሻ ደግሞ training ኦችን መስጠት ይቻላል። እነዚህ business ኦች struggle የሚያደርጉ ወይም ደግሞ in-house marketing team ያላቸው ቢዝነሶች ከሆኑ ሄዶ train ማድረግ ይቻላል። ከዚህ በፊት አንድ ሁለት ቦታዎች ላይ ሄጄ train አድርጌ እኔም አይቼዋለሁ። In-house team አላቸው፣ outsource ማድረግ አይፈልጉም፣ ግን ደግሞ እንዲሰለጥኑላቸው ይፈልጋሉ። Actually ጥሩ ብር ነበረው። ራሱን የቻለ አንድ payment structure ይሆናል ማለት ነው። So በዚህ መልኩ ገንዘብ generate ማድረግ ይቻላል። ዋናው ነገር አንዴ ገንዘብ make ማድረጉ ሳይሆን በተከታታይ ገንዘብ make ማድረጉ፣ lead ኡን በተከታታይ generate ማድረግ እና sales process ኡን በዛ በኩል ማለፍ ነው። So ኬሌክስ ፕሮግራም ላይ በጣም focus አድርገን ከምናይባቸው ነገሮች አንዱ lead generation እና sales process ነው። አንድ business sustain እንዲያደርግ ለረጅም ጊዜ ግዴታ lead generation ያስፈልገዋል። So cold outreach እንመለከታለን። ስለ content in detail እንመለከታለን። ራስን promote ማድረግን፣ lead ኦችን እንዴት ነው በማግኔት ልንስባቸው የምንችለው፣ sales process ኡ ምን ይመስላል፣ like onboarding process ኡ፣ የሆነ client ከመጣ በኋላ ቀጣይ step ኦች ምንድን ናቸው፣ እንዴት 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 ብሎ ነው payment ጋር የሚደርሰው፣ እነዚህ ሁሉ ነገሮች in depth እንመለከታቸዋለን። So ቀጣይ የሚሆነው niche ኣችሁን ወይም ኢንዱስትሪ እና service ኦቻችሁን መምረጥ ነው። ለማን ነው የማገለግለው? ለ dentist ኦች ነው? ለጂሞች ነው? ለሬስቶራንቶች ነው? ለሆቴሎች ነው? ለሪዞርት፣ ለማን ነው ይሄንን service የሚሰጠው የሚለውን pick ማድረግ ያስፈልጋል። የእኔም ጥያቄ early stage ላይ እሱ ስለነበረ ነው። አሁንም በድጋሚ መጀመሪያ ስትጀምሩ አንድ niche መርጣችሁ ስሩ። Let's say profitable ከሚባሉት niche ኦች መካከል ጂም ነው አይደለ? Alright፣ gym ኦችን pick አድርጋችሁ ለጂሞች ነው የምትሰጡት። So ያንን ለ6 ወር ከሰራችሁት በኋላ የምትፈልጉትን result ማግኘት የማትችሉ ከሆነ ወደ ቀጣይ niche ኦች መቀየር ይቻላል። ግን niche ስትመርጡ consider ማድረግ ያለባችሁ ነገር ምንድነው? አንደኛ business ኡን understand አደርገዋለሁኝ ወይ? ሁለተኛ ከ client ኡ ጋር ተመሳሳይ ቋንቋ ማውራት እችላለሁኝ ወይ? ሶስተኛና ዋናው ይሄ niche፣ ይሄ ቢዝነስ የሚፈለገውን ያህል ገንዘብ generate እያደረገ ነው ወይ? Broke የሆነ ቢዝነስ ከሆነ ምንም passionate ምንም ብትወዱትም አብራችሁ አትሰሩም። So already fitness የሚሰራ ወይም ደግሞ ሄዶ exercise የሚያደርግ ሰው፣ let's say ደግሞ እንቀይርም ከተባለ ደግሞ ሬስቶራንት ከሆነ፣ ሬስቶራንት መዞር የሚመቸው የሚበላ ሰው ከሆነ ሬስቶራንትን እንደ niche ሲመርጥ አንደኛ ከ client ኡ ጋር ተመሳሳይ ቋንቋ ማውራት ይችላል፣ ስለ ምግብ ማውራት ይችላል። ከዛ በተጨማሪ passionate ነው እዛ ነገር ላይ። ያ ሬስቶራንት ደግሞ profitable ከሆነ potential niche ይሆናል ማለት ነው። Common profitable niche ከሚባሉት ውስጥ ጂሞች አሉ፣ dentist፣ e-commerce፣ real estate፣ coach ወይም consultant ኦች፣ ሬስቶራንት፣ እነዚህ ሁሉ common profitable የሚባሉት ናቸው። So niche መምረጥ especially ደግሞ reputation ን build ከማድረግ አንጻር ረጅም መንገድ እንድትጓዙ እጅግ በጣም ይጠቅማችኋል። ምክንያቱም ብዙ ጊዜ እናንተ outreach ከምታደርጉት በላይ customer ራሱ ሌላውን customer refer እያደረገ የሚመጣው ስለሚበልጥ አንድ niche ላይ focus አድርጎ መስራቱን የሆነን ኢንዱስትሪ ሙሉ ለሙሉ መቆጣጠር እንድትችሉ ያደርጋችኋል። እና trust me፣ የትኛውም ኢንዱስትሪ ላይ ብትሄዱ ትላልቅ giant ኦች አሉ። ዋና ጎሉ ወደ እነሱ giant ኦች መጠጋት ስለሆነ niche down ማድረጉ በጣም አሪፍ ነው። So ቀጣይ የምንመለከተው offer ልታደርጓቸው የምትችሏቸውን service ኦች ነው። So common የሆኑ service ኦች ቅድም አውርተናል። Facebook፣ Google ad ኦችን፣ SMM፣ social media management፣ content creation፣ graphic design፣ video editing፣ web creation and management፣ እነዚህ ሁሉ እንደ service ሊሰጡ ይችላሉ። የትኛውን service pick አድርጌ ልስራ ብላችሁ ደግሞ ስትጠይቁ መጀመሪያ የምሰራው ነገር easily deliver ማድረግ እችላለሁኝ ወይ? ሁለተኛ deliver የማደርገው result business ኡ ላይ ቶሎ ብሎ impact ማምጣት ይችላል ወይ? እነዚህ ሁለቱ ወሳኝ ናቸው። ለመሰላችሁ አንደኛ እናንተ easily መስራት የማትችሉት ነገር ከሆነ ወደ ሁለተኛውም lead አናደርግም፣ result ም deliver ማድረግ አይቻልም። Easily መስራት እችላለሁኝ ወይ ነው። ሁለተኛው ነገር ደግሞ መጀመሪያ ላይ የማገኛቸው client ኦች በቂ የሆነ result ያዩበታል ወይ ነው። Result driven የሆነ service ካልሆነ ከባድ ነው። ለምሳሌ content marketing ለመስራት ከባድ ነው ለብዙ ሰዎች አይደለ? Because gear ኡ የላችሁም፣ resource ኡ የላችሁም ምናምን ነገር። Result ኡ ደግሞ ለማየት ከባድ ነው። ምክንያቱም የሆነ content ሰርታችሁ 10 content ቲክቶክ ላይ post ብታደርጉ ምንም አይነት lead ላይመጣ ይችላል። ይሄንን solve የሚያደርገው Facebook advertising ነው። Facebook advertising አንደኛ ለመስራት ቀላል ነው። ከዛ በተጨማሪ ደግሞ result driven ነው። የሆነ campaign run ካደረጋችሁ ወዲያውኑ result ኡን የምታዩት። So ለዛ ነው እዚሁ ከሄሌክስ ፕሮግራም ላይ Facebook advertising ን በደንብ ተመልክተነው even payment method እንዴት ነው access ማድረግ የምትችሉት፣ የትኞቹ platform ኦች ናቸው የተመረጡት፣ የትኞቹ ላይ account card ብታወጡ continuously መጠቀም ትችላላችሁ የሚለውን in depth እንመለከተዋለን። So እነዚህን ነገሮች ካደረጋችሁ በኋላ ኤጀንሲያችሁን ለማቋቋም almost ትንሽ ጊዜ ነው የቀራችሁ። So ቀጣዮቹ step ኦች ምንድን ናቸው? እንደ agency launch ለማድረግ የመጀመሪያው ስም መምረጥ አይደለ? ስም ላይ ብዙ እንድትቸገሩ አልፈልግም። የፈለጋችሁትን ስም pick አድርጉ። የኔ advertising agency ዮናይል ነው የሚለው። ዮ ማለት ዮናስ ነው። ናይል ማለት አባይ ማለት ነው። So አባይነሽ ነው የእናቴ ስም። So ሁለቱን combine አድርጌ ነው ዮናይል ያልኩት። As simple as that። ብዙ sophisticate ማድረግ አያስፈልግም። ሁለተኛው agency domain purchase ማድረግ፣ ዮናይል.com የኔ agency domain ነው። እናንተም pick ለምታደርጉት ስም domain purchase ታደርጋላችሁ። ከዛ በኋላ ያችን simple website launch ማድረግ፣ ስለ service ኣችሁ describe የሚያደርግ ነገር። ከዛ ዋናው ነገር build የምታደርጉት link ነው። ከቢዝነሶች ጋር ቶሎ ብሎ link ማድረግ፣ service provide ከሚያደርጉ ሰዎች ጋር ቶሎ ብሎ link ማድረግ። ለዚህ ደግሞ event ኦች ላይ ቶሎ ቶሎ participate ማድረግ፣ እዛ ላይ service provider ኦቹንም ማግኘት ይቻላል፣ ቢዝነሶቹንም ደግሞ ማግኘት ይቻላል። So ዋናው focus ልታደርጉ የሚገባው እሱን link በደንብ በደንብ strong ማድረግ ላይ ነው። እኔ ረዳይ content ነው። Content produce ስለማደርግ service ኡን provide የሚያደርጉ ሰዎችም ያወሩኛል። ከዛ በተጨማሪም ቢዝነሶችም ደግሞ እኔን ያወሩኛል። ስለዚህ በደንብ ማንም break የማያደርገው link እጄ ላይ አለ። So ይሄንን link እንዴት ነው እናንተም content create በማድረግ ከሁለቱም በኩል attention ልታገኙ የምትችሉት የሚለውን እዚሁ ከኤሌክስ ፕሮግራም ላይ in depth ከምንመለከታቸው ነገሮች መካከል አንዱ ይሆናል ማለት ነው። So በዚህ መልኩ agency ያችሁን setup ታደርጋላችሁ፣ የምትሰጡትን service pick ታደርጋላችሁ፣ ኢንዱስትሪውን pick ታደርጋላችሁ። ያንን service ራሳችሁ መስጠት የምትችሉት ከሆነ directly client ኦችን approach ማድረግ ይጀመራል ማለት ነው። Client ኦችን outreach ማድረግ ሲጀመር ሁለት አይነት outreach ኦች አሉ። Warm outreach እና cold outreach የሚባለው። Warm outreach ማለት ከዚህ በፊት ለሚያውቋችሁ ሰዎች service ኣችሁን ማስተዋወቅ ነው። Cold outreach ደግሞ ሰምተዋችሁ ለማያውቁ ሰዎች ቢዝነሳችሁን፣ service ኣችሁን ማስተዋወቅ ነው። በእነዚህ በሁለቱም outreach ኦች one on one ወይም አንድ ለአንድ ይደረጋል፣ አንድ ደግሞ ለብዙ ይደረጋል። እኔ ስልክ እየደወልኩኝ ከዚህ በፊት የማውቃቸው ሰዎች ጋር ደውዬ እንደዚህ አይነት service እየሰጠው ነው ካልኩኝ warm outreach ነው፣ one on one ነው። Content ደግሞ create አድርጌ social media ላይ ለሚያውቁኝ ሰዎች እንደዚህ እንደዚህ አይነት service ጀምሬያለሁ ብል warm outreach ነው፣ still ግን one to many ይሆናል ማለት ነው። Warm outreach ስታደርጉ ከዚህ በፊት የምታውቋቸው ሰዎች ላይ SMS ልትልኩ ትችላላችሁ፣ social media ልታወሯቸው ትችላላችሁ፣ በስልክ እየደወላችሁ፣ ኢሜይል እየላካችሁ ልታገኟቸው ትችላላችሁ። One on one ከሆነ ማለት ነው። One to many ደግሞ ከሆነ content create በማድረግ ከእነሱ ጋር መገናኘት ይቻላል። ወደ cold outreach ስንመጣ ዋናው tool ኣችን Facebook advertising ነው። ለማያውቁን ሰዎች service ኣችን advertise የምናደርግበት ነው። Facebook advertise ሲደረግ ለማያውቁን ሰዎች ደግሞ ስንልክ attention ኣቸውን grab ማድረግ አለብን። ልንጠራቸው like call out የሚባል feature አለ። እንዴት ነው call out የምናደርገው? እንዴት ነው ከብዙ ማስታወቂያ የእኛ ማስታወቂያ ጎልቶ እንዲሰማ ማድረግ የምንችለው? ከዛ በኋላ መጨረሻ ላይ call to action ይኖረዋል። እንዴት ነው call out ካደረግናቸው በኋላ፣ value ን ከሰጠናቸው፣ offer ካደረግናቸው በኋላ የሆነ call to action፣ የሆነ action እንዲወስዱ እንዴት ነው የምናደርጋቸው? በዚህ መልኩ ሊሆን ይገባል ያቺ advertising articulate የምትደረገው ማለት ነው። ይሄም ደግሞ ኪሌክስ ላይ in depth በጣም ውስጥ ድረስ ገብተን campaign create እያደረግን ከምናያቸው ነገሮች መካከል አንዱ cold outreach ነው። ራሱን የቻለ ትልቅ module ነው። እዛ ላይ ቁጭ ብለን እንዴት ነው ማስታወቂያ draft መደረግ መቻል ያለበት፣ ሰዎች አይተው እምቢ የማይሉት አይነት ማስታወቂያ እንዴት draft ይደረጋል የሚለው እናያለን። በዚህ መልኩ client ኦችን እያገኛችሁ service ኣችሁን deliver ማድረግ ትጀምራላችሁ ማለት ነው። አሁን ኤጀንሲያችሁ ውስጥ ምን አይነት ሰዎች ናቸው በቅደም ተከተል መግባት ያለባቸው የሚለውን ስናይ የመጀመሪያው እንደ team organization CEO ይኖራል ወይም founder ኡ፣ basically እናንተ ትኖራላችሁ። ከዛ በመቀጠል social media manager፣ copywriter፣ ከዛ ad specialist። እንደምትሰጡት service በዚህ order hire ብታደርጉ በአጭር ጊዜ ውስጥ የያዛችሁትን service ቆንጆ አድርጎ result drive የሚያደርግ ነገር ማግኘት ይቻላል ማለት ነው። So በዚህ መልኩ በጣም በአጭር ጊዜ ውስጥ function ማድረግ የሚችል፣ ህይወታችሁን ሙሉ ለሙሉ ሊቀይረው የሚችል agency build ማድረግ ይቻላል ማለት ነው። So በአንድ ቪዲዮ ልሰጣችሁ የምችለው value ይሄ ነው። I'm sure እስካሁን ካወራሁት ነገር በራሱ ብዙ ጥያቄዎቻችሁ እንዲመለሱላችሁ፣ in depth መማር ለምትፈልጉ ግን፣ actually በዚህ ነገር ህይወታችሁን መቀየር ለምትፈልጉ፣ የእኛን journey መቀላቀል ለምትፈልጉ ተማሪዎች፣ ሰራተኞች፣ የትኛውም እድሜ ላይ ላላችሁ ሰዎች፣ በወር በትንሹ 20፣ 30፣ 40 ሺህ ብር generate ማድረግ የምትፈልጉ ከሆነ ኬሌክስ ፕሮግራም ይህንን የሚያስችላችሁ ነው። በእውነት ነው የምላችሁ፣ ላለፉት 5 ወራት ቀን ከሌት ሳንል ለፍተን እያንዳንዱን ቀን እየተነሳው script እያደረግኩ ያዘጋጀሁት content ነው። በመጀመሪያ ግን ለምን ይህን ኮርስ ለማዘጋጀት ተነሳሳው? ወደ አዲስ አበባ ከመጣሁ ጊዜ ጀምሮ በአንድ ጊዜ በመቶ ሺህ የሚቆጠር audience ነው build ማድረግ የቻልኩት። ዩቲዩብ ላይ ቶሎ አደግኩኝ። ስሜ በደንብ መበተን ሲጀምር ብዙ opportunity ዎች ቀረቡልኝ። ብዙ ትምህርት ቤቶች እንዳስተምር offer አደረጉኝ። አስተምርልን፣ digital marketing training ስጠን የሚሉት ነገሮች መብዛት ጀመሩ እና እኔ personal boundary ን የሚጋፋ ነገር አልፈልግም። So ድጋሜ ለሆነ ትምህርት ቤት ሄጄ አስተማሪ ሆኜ መግባት አልፈልግም። Run የማደርገው ቢዝነስ አለ፣ በቂ ነው። ሌላ ነገር መጨመር፣ ሌላ ቦታ ሄጄ መስራት አይጠበቅብኝም። እሱ ነበር የኔ defend። በኋላ ግን የራሴ audience በምናዘጋጃቸው ወርክሾፖች ላይ like demand ኡ በጣም እየጨመረ መጣ። ለምን ኮርስ አታዘጋጅም፣ ለምን ኮርስ አታዘጋጅም የሚል ነገር መጣና እኔ የዛሬ 3 ዓመት struggle አረግ የነበረበትን ቢዝነስ ስጀምር የማላቃቸው በጣም ብዙ concept ኦች ነበሩ። ቀጣይ step ምን እንደሆነ አላቅም ነበረ። እዚህ ቦታ ላይ ያላችሁ ልጆች ደግሞ በደንብ understand ታደርጉኛላችሁ። ቀጣይ step ምን እንደሆነ አለማወቅን የመሰለ frustrate የሚያደርግ ነገር የለም። የትኛውም የውጭ creator ብትመለከቱ፣ የትኛውም ጎበዝ የሚባል ኤጀንሲ ያለው ሰው ብታዩ የእናንተን ቀጣይ step ምን እንደሆነ ሊነግራችሁ አይችልም። እና እሱን አለማወቄ በጣም frustrated ያደረገኝ ነበረ። ብዙ ኢትዮጵያዊ ሰዎችን ለማናገር ሞክሬያለሁ። Understand ሊያደርጉት አይችሉም ይሄንን ነገር። እና ለምን እኔ የዛኔ በጣም ፈልጌው የነበረውን አይነት ነገር ለምን አላዘጋጅም? So genuinely እኛ ሀገር ላይ ያለው የወጣት ቁጥር ያሳስበኛል። ሀገራችን average እድሜ 19 ነው። In millions የሚቆጠር ወጣት ነው ያለው። ከዛ ውስጥ ጥቂቱ ነው ጥሩ position ላይ ያለው። አብዛኛው ምን እንደሚያደርግ ግራ ተጋብቶ ቁጭ ብሏል። ዩኒቨርሲቲ ልግባ አልግባ፣ የትኛው department ልግባ፣ ተመርቄ ምን ልስራ፣ እንደዚህ እያለ የሚወዛገበው ሰው በጣም ብዙ ነው። እና አንዲት ነገር ቢያገኝ፣ በእኔ እምነት ደግሞ እነዚህ digital skill ኦች ያለምንም መነሻ ገንዘብ፣ ያለምንም ነገር ላይ ከባዶ ተነስቶ ህይወቱን ሊቀይር ይችላል። ልክ እንደኔ ማለት ነው። እኔ እናንተ ካላችሁበት የተለየ position ላይ አይደለሁም። So ይሄንን ኮርስ ማዘጋጀትም ፍላጎትም ውስጥ የመጣው በ free content የማግዛቸው ልጆች ለምን እያንዳንዱን step አላሳያቸውም? So ቆንጆ ፕሮግራም create ላድርግ፣ ቆንጆ community build ላድርግ። ምክንያቱም መማር ብቻውን አይደለም፣ በዙሪያ ያለ environment ነው በደንብ የሚያሳድገን። ስለዚህ ቆንጆ ራሳቸውን support ማድረግ የሚችሉ፣ ቤተሰቦቻቸውን ጡረታ ማስወጣት የሚፈልጉ፣ ቶሎ ብለው ሰርተው በወጣትነታቸው የሆነ ነገር achieve ማድረግ የሚፈልጉ ሰዎች የተሰበሰቡበት community እናምጣ፣ ለሀገርም ይጠቅማል፣ እርስ በርስም push እንደራረግበታለን። ይሄን ፕሮግራም ላዘጋጀው በሚል ተነሳው ማለት ነው። So ሳስበው መጀመሪያ ላይ ፕላን የነበረው በ3 ወር ጊዜ ውስጥ deliver ማድረግ ነበረ። የሆነ normal course ማዘጋጀት ነበር። የሆኑ technical ነገሮች ይኖሩታል። አንድ 10 ምናምን module ይኖራል። በዚህ ደረጃ deep አድርጌ እሰራዋለሁ ብዬ ፍጹም አላሰብኩም ነበር። ወደ ስራው ስገባ ግን ይህን ብጨምርበት፣ ይህን ብጨምርበት፣ እያንዳንዷን ያለፈች የ3 ዓመት experience፣ የ2 ዓመት experience ን track እያደረግኩኝ እሷን የቀየርኩት። ለዛ ነው እዚህኛው ፕሮግራም ላይ ስለ ንግድ ፍቃድ፣ ስለ tax ሳወራ ታገኙኛላችሁ። የኔ pain ነበረ። Eventually ወደዛ direction እንደምትመጡ አምናለሁ። ስለ lead generation፣ team እንዴት hire ይደረጋል፣ hiring process ኡ ምን ይመስላል፣ ስለዛ ሁሉ ነገር ሳነሳ የነበረው genuinely እዛ period ላይ ስትደርሱ ይሄ ፕሮግራም መልስ እንዲሆናችሁ በማሰብ ነው። እኔ የዛኔ ስጀምር ባገኘው ብዬ የተመኘሁትን ነገር ነው በኮርስ መንገድ ያዘጋጀሁላችሁ። እንዴት እንደሆነ ልንገራችሁ። ወደ ኬሌክስ ፕሮግራም join ስታደርጉ በ8 ሳምንታት የተከፋፈለ ነው የሚሆነው። 8 ሳምንት ምን አስፈለገ? I know ከ fundamental ጀምሮ እስከ ቢዝነስ ድረስ ነው የምንሄደው። So ከመጀመሪያው ጀምሮ ስንመለከት አሁን ያነሳናቸው week 1 ላይ fundamentals የ introduction ይኖረናል። Business model ኡ እናያለን። Service offering ላይ እያንዳንዷን service እየበታተን እንመለከታለን። በአጠቃላይ ያሉን service ኦች በሙሉ እንዴት delivery ይደረጋሉ፣ ምን አይነት resource ያስፈልጋቸዋል የሚለውን እንመለከታለን። እንዴት pick ማድረግ እንዳለባችሁ። ከዛ በተጨማሪ ICP and niche ላይ ICP ማለት ideal client profile ነው። So ምን አይነት client ጋር ነው መስራት የምፈልገው የሚለውን መጀመሪያ እንዴት map ማድረግ ይቻላል፣ niche industry እንዴት ይመረጣል፣ በደንብ in depth እንመለከታለን። ከዛ በተጨማሪ ያሉትን ስድስት platform ኦች ዘርዝረን ምን አይነት content ነው እዛ ጋር የሚሰራው፣ በምን መልኩ setup መደረግ አለበት፣ አልጎሪዝሙ እንዴት ነው የሚሰራው in detail የምናጠና ይሆናል ማለት ነው። So week 2 ላይ ስንመጣ week 2 is mindset። So mindset ለምን ገባ የሚል ጥያቄ ሊነሳባችሁ ይችላል። ግን በእኔ እምነት የሆነ እውቀት በመሰብሰብ ብቻ business build ማድረግ ይቻላል ብዬ አላስብም። Free content አለ፣ ብዙ content እኔ ራሴ ሰርቻለሁ። ምን ያህል ሰዎች ህይወታቸውን ቀይረውበታል? ብዙ። ግን actually ወደ business convert ለማድረግ ግን ትክክለኛ mindset ላይ ሆኖ understand ማድረግ ያስፈልጋል ያን ነገር። እኔ በጊዜው ኮቪድ ላይ break ስላገኘው፣ መጽሐፍትን ስላነበብኩኝ፣ mindset ኤን በሆነ way fix ስላደረግኩት የምሰማው ነገር በሙሉ ወደ መሬት መውረድ የሚችል ሆነ እንጂ የተለየ ነገር ስለነበር አይደለም። So mindset ላይ በደንብ እናያለን። Elimination and focus ላይ ምን አይነት ጓደኞች ማስወገድ አለብን? እንዴት ነው attention ኣችን እየተበታተነ ያለው? እንዴት ነው productivity ያችንን boost ማድረግ የምንችለው? ምን አይነት tool ኦችን መጠቀም አለብን? Even ስለ daily routine፣ ስለ exercise in depth እንመለከታለን። ከዛ በተጨማሪ ሶስተኛው ላይ creating support group አለ። በዙሪያችን ሊረዱን የሚችሉ፣ ቢዝነሳችን እንዲያድግ support የሚያደርጉን ሰዎች እንዴት መሰብሰብ እንችላለን? በየትኛውም ቢዝነስ ብትሄዱ ማንም ሰው የሚነግራችሁ ነገር ቢዝነሳችሁ የሚያድገው opportunity የምታገኙት ከሰዎች ነው። ሰው የሌለው ሰው ወዴትም መንቀሳቀስ አይችልም። So እነሱን ሰዎች እንዴት ነው በዙሪያ ማምጣት የምችለው የሚለውን in depth የምንመለከት ይሆናል። Productivity፣ ሁልጊዜ እንዴት motivated ሆናችሁ መስራት ትችላላችሁ፣ daily routine ምን መምሰል አለበት፣ እዚህ mindset ውስጥ የሚካተቱ ነገሮች ናቸው። ሶስተኛው ሳምንታችን cash flow to your business ይሰኛል። ቢዝነሳችሁ cash እንዴት ነው continuously ሊያገኝ የሚችለው ነው። Basically የመጀመሪያው module ወይም የመጀመሪያው lesson pricing your service ነው። ቅድም ያነሳናቸው service ኦች በሙሉ price ሲደረጉ ምን ይመስላሉ? እያንዳንዷን ስለ pricing structure የምናወራ ይሆናል። Pricing structure ካወጣችሁ በኋላ ሁለተኛው lesson ላይ client negotiation፣ ምን አይነት client ኦች ያጋጥሟችኋል? So እኔ በነበሩኝ experience ኦች ከአራት አምስት በላይ client ኦች አጋጥመውኛል፣ በ type ማለት ነው። በጀት የሌለው አለ፣ price መከራከር የሚወድ አለ፣ expectation ኑ ትልቅ ይሆናል፣ expectation ኑ የተሳሳተ አለ። እነሱን እያንዳንዱ client ኦች እያነሳን ለእነሱ ምን አይነት offer ብታደርጉላቸው እናንተ ያቀረባችሁትን ነገር መግዛት ይችላሉ የሚለው እናያለን። ሶስተኛ ላይ picking the right client። አብዛኛው አሁን ይህን ቪዲዮ ከተመለከተ በኋላ service deliver ማድረግ ሲጀምር ላገኘው client ነው የሚሰራው። ግን no፣ ከሆነ ጊዜ በኋላ እኛ የመረጥነው client ጋር ነው መስራት ያለብን። Request ስለመጣልን በሙሉ አንቀበልም። እኔ ብዙ reject የማደርጋቸው፣ አብሬ መስራት የማልፈልጋቸው client ኦች አሉ፣ አብሬ ስለማልሄድ ከነሱ ጋር ማለት ነው። So ከ personality aspect፣ ከ business aspect እንዴት ነው ትክክለኛውን client መምረጥ ያለብን የሚለው እናያለን። በመጨረሻው maintaining cash flow። So service provide የሚያደርግ company product የሚሸጥ company ያህልም እንኳን ባይሆን ግን continuous የሆነ cash flow ያስፈልጋል። Resource ኦች ይኖሯችኋል፣ የምትከፍሏቸው subscription ኦች ይኖራሉ፣ የ team ክፍያ አለ፣ የቢሮ ክፍያ አለ። Production ላይ ደግሞ የምትገቡ ከሆነ የ production cost ኦች አሉ። ለዚህ ለዚህ ነገር continuous የሆነ cash flow ያስፈልጋል ቢዝነሱ sustain እንዲያደርግ ማለት ነው። ስለዚህ የሆነ client ቢወጣ ሙሉ ለሙሉ የሚናጋ ቢዝነስ መሆን ስለሌለበት በምን መልኩ ነው cash flow ውን ጠብቆ መሄድ ያለበት የሚለው እናያለን። አራተኛው ሳምንታችን ስለ lead generation ነው በደንብ የምናነሳው። Lead generation basics ኡ ምንድን ነው? ሲጀመር lead generation ምንድን ነው? Basically የ sales concept ነው። ምናልባት social media marketing ጋር ምን ይሰራል ትሉ ትችላላችሁ፣ ግን ሙሉ ነገሩን ላሳያችሁ የምፈልገው። So እንዴት ነው ለመጀመሪያ ጊዜ ደውላችሁ service ኣችሁን የምትሸጡት፣ በ message እንዴት service ይሸጣል የሚለውን ነገር እንመለከታለን። የምታገኟቸውን lead ኦች፣ በየጊዜው የደወላችሁትን ያገኛችሁትን data እንዴት ነው organize መደረግ ያለበት የሚለውንም እንመለከታለን። በመጨረሻም የሙሉ sales script ኡን ሰጣችኋለሁ። Cold calling ኡም cold messaging ኡም የምታደርጉበትን ሰጣችኋለሁ ማለት ነው። ከፈለጋችሁ መጠቀም ትችላላችሁ፣ ካልፈለጋችሁ ደግሞ የተወሰነ refine አድርጋችሁ የራሳችሁን create ማድረግ ትችላላችሁ። በመቀጠል sales process ነው የምንመለከተው። Sales process ላይ አንድ client ከመገኘቱ በፊት ምን አይነት እንትኖችን ያልፋል፣ ምን አይነት step ኦችን ያልፋል፣ ስለ prospecting፣ qualification፣ proposal ይቀርብለታል። ከዛ objection ኦቹ፣ ይሄን ሙሉ ቅድም ያወራናቸው ነገሮች በሙሉ በብዙ scenario ሲከፋፈሉ ምን ይመስላል የሚለውን ነገር ነው የምንመለከተው። በመጨረሻም onboarding process ማለት onboarding process ላይ client ኡ purchase ካደረገ ወይም ደግሞ service ኣችሁን ለመጠቀም ፈቃደኛ ከሆነ ጊዜ ጀምሮ ምን አይነት step ኦች ናቸው የሚከተሉት፣ ቀጣይ የምትሰሩት ነገር ምንድን ነው? እነዚህ step ኦች መጨረሻ service ኡ deliver እስከሚደረግበት ድረስ ያሉት ምን ያህል meeting ኦች በውስጥ አሉ፣ ምን ያህል communication ኦች አሉ፣ የትኛው ቦታ ላይ ነው meeting መካሄድ ያለበት፣ እነዚህ ሁሉ ነገሮች የምናይበት ነው። Sales process ን በዚህ ካጠናቀቅን በኋላ ስድስተኛ ሳምንታችን የሚሆነው Facebook advertising ይሆናል። Facebook ad። ይሄ ቅድም እንደነገርኳችሁ በጣም ረጃጅም module ኦች ያሉበት ነው። የመጀመሪያው fundamentals ነው። አብዛኛው ሰዎች misconception አለ ትልቅ፣ አብዛኛው ሰው campaign understand አያደርገውም። ስለዚህ ያሉትን የፌስቡክ platform ኦች በሙሉ፣ ያ ማለት Facebook.com፣ Business Manager ን፣ ከዛ ደግሞ Ads Manager ን እየከፈትን እያንዳንዱ ምንድን ነው የሚለያዩት፣ እያንዳንዱ ላይ advertising run ሲደረግ ምን ይመስላል የሚለው እናያለን። ሁለተኛው lesson ኣችን ላይ audience targeting and budgeting ነው። ይሄ ዋናው እና በጣም critical የሆነው point audience targeting and budgeting ነው። ፌስቡክን ፌስቡክ ያደረገው targeting feature ኦቹ ናቸው። አብዛኛው ሰው targeting ሲባል location አስገብቶ እድሜ፣ ጾታ ካስገባ location ኑ ማነው targeting ኡ ያለቀ ይመስለዋል። ግን እንደዛ አይደለም። Custom audience የሚባል አለ፣ lookalike audience የሚባል አለ። እነዚህ እንዴት ነው draft የሚደረጉት? Most powerful Facebook advertising በእነዚህ በሁለቱ ነው የሚሰራው። እንዴት ነው የሚለውን በደንብ እንመለከታለን። በመጨረሻም ሶስተኛው ላይ crafting perfect ad፣ ይሄ እጃችሁን ይዤ አንድ sample campaign run የምናደርግበት ነው። በደንብ run አድርገን ሙሉ process ኡን የዛኔ ታዩበታላችሁ ማለት ነው። ከዛ በመቀጠል Facebook restrictions ይህ ነው። አብዛኞቻችሁ run አድርጋችሁ የምታውቁ ከሆነ ታውቁታላችሁ። ፌስቡክ በጣም ነው restrict የሚያደርገው፣ account ኦችን ban ያደርጋል። ኢትዮጵያ ውስጥ ብቻ አይደለም፣ በመላው ዓለም ፌስቡክ account ኦችን ban በማድረግ ይታወቃል። Restriction እንዴት ነው handle የምታደርጉት? በምን መልኩ restriction ይመጣል? በምን መልኩ review ጠይቆ ማምለጥ ይቻላል? ከዛ ደግሞ backup እንዴት ይዘጋጃል የሚለውን የምንመለከትበት lesson ይሆናል። በመጨረሻም payment method፣ card እንዴት ነው የምታገኙት፣ እንዴት ነው ለፌስቡክ የምትከፍሉት የሚለውን እንመለከታለን። ካሉት አማራጮች እኔ እስካሁን ባለኝ experience almost ከ10 በላይ ካርዶችን ተጠቅሜያለሁ። የተለያየ digital card provider ኦች አሉ። ከእነሱ እንዴት Mastercard፣ Visa card ማግኘት ይቻላል የሚለውን እንመለከታለን። List እናደርጋቸዋለን እነዛን platform ኦች። እያንዳንዱ ላይ account create ለማድረግ የሚያስፈልጋችሁን detail እናወራለን። Account ኡን create ካደረጋችሁ በኋላ እንዴት ነው ደግሞ ፈንድ የምታደርጉት የሚለውንም in depth እንመለከታለን ማለት ነው። በዚህ መልኩ Facebook advertising ን ከጨረስን በኋላ ሰባተኛ ሳምንታችን የሚሆነው building business። ይህን ሁሉ ነገር ወደ አንድ አምጥቶ ቢዝነስ እንዴት build ይደረጋል። የመጀመሪያው lesson setting up your agency step by step፣ ከ partnership አንስቶ ንግድ ፍቃድ፣ TIN number፣ office፣ የባንክ account፣ የሚቀረን ነገር የለም። እያንዳንዱ እንዴት ይወጣል ለመሰላችሁ የዛሬ 3 ዓመት እንዴት pain ሆኖብኝ እንደነበር ነው የማውቀው። የሆነ በቃ የሆነች ነገር ከተሳሳትኩኝ ህግ ምጥስ የምታሰር ነበር ይመስለኝ። የትኛው የንግድ ቢሮ መሄድ እንዳለብኝ የትኛው አላቅም ነበረ። እና ይሄን በፍጹም even ስለ tax ሁላ እናነሳለን፣ ስለ TOT፣ ስለ ቫት እናወራለን። በምን ያህል ጊዜ ነው ማሳወቅ ያለባችሁ? Because ቢዝነሱን ሙሉ understand እንድታደርጉት ስለምፈልግ ነው እነዚህ ነገሮች የማነሳው። በጊዜው እኔ hard way ነው የተማርኩት። ብዙ ተጨቃጭቄ ከ accountant ኡ ጋር ነው ይህን ነገር ያገኘሁት። እና setting up your agency ላይ in detail ነው የምንመለከተው ማለት ነው እነሱ ነገሮች። ሁለተኛው lesson የሚሆነው building the right team። እንዴት ነው hire የምታደርጉት? ለምንድን ነው hire የምታደርጉት? ከየት ነው hire የምታደርጉት? እነማን ነው hire ማድረግ ያለባችሁ? Hiring እጅግ በጣም pain ነው። ከአሁኑ የምነግራችሁ ነገር ከሁሉም ከባዱ hiring ሊሆን ይችላል። ትክክለኛውን talent ፈልጎ ማግኘት፣ hire አድርጎ የሚያውቅ ሰው ያውቀዋል ምን ያህል pain እንደሆነ። እንዴት ነው pain ኣችሁን relief የምታደርጉት? የመጀመሪያው ሰውስ እንዴት ነው ቀጣዩን hire ኣችሁን ቀላል ያደርግላችሁ የሚለውን ስለ building the right team እንመለከታለን። Already ያ team ካላችሁ ምንም ነገር መስራት ቀላል ነው የሚሆነው። እኔ እስካሁን የምሰራቸው እነዚህ awesome የሆኑ ቪዲዮዎችን የምትመለከቷቸው ቆንጆ team ስላለኝ ነው አብሮ መስራት የሚችል። እነዚህን team ኦች እንዴት ነው productivity ያቸውን boost ማድረገው፣ ለ communication ምንድነው መጠቀም ያለብኝ፣ አብሮን መስራት እንዴት ነው utilize መደረግ ያለበት የምናየው ይሆናል። ሶስተኛው lesson how to build your business online። አሁን እዚህ ጋር ነው ጥያቄ የሚመጣው። ሁላችሁም ንግድ ፍቃድ ማውጣት ላይጠበቅባችሁ ይችላል። ይሄንን ኤጀንሲ ሙሉ ለሙሉ ኦንላይን መጀመር ይቻላል። ምንም ጥያቄ የለውም። ኦንላይን ስትጀምሩት office፣ ንግድ ፍቃድ፣ TIN number፣ VAT፣ tax፣ ቅድም ያወራናቸው ነገሮች በሙሉ አያስፈልጉም። ኦንላይን እንዴት ነው business build የሚደረገው? እንዴት ነው ከ team ኦቻችሁ ጋር ኦንላይን የምትሰሩት? ምን አይነት tool ኦችን ነው መጠቀም ያለባችሁ? ከ client ኦች ጋር online communication ምን ይመስላል? አንዳንዱ client አይ እኔ ቢሮ የለኝም ስትሉት ሙሉ ለሙሉ ከእናንተ ጋር ያለውን communication ሊያቆም ይችላል። So እንዴት ነው እሱን compromise የማደርገው? Even tool ኦቹን እነግራችኋለሁ። Communication tool ኦቹን፣ ለ meeting የምጠቀሟቸውን tool ኦች በሙሉ እነሱ እንመለከታለን። አራተኛው lesson systems and process። ይሄኛው high level የሆነ የ business concept ነው የሚሆነው። ምክንያቱም አንድ business run ሲያደርግ ኦንላይን ሊሆን ይችላል፣ offline ሊሆን ይችላል። Team ኡ እንዴት ነው communicate ማድረግ ያለበት? Business owner ኡ እንዴት ነው business ኡ lead የሚያደርገው? ስለ client onboarding system እንመለከታለን። ስለ እነዚህ meeting protocol ኦች እንመለከታለን። Effectiveness እንዴት ነው boost የሚደረገው ቢዝነስ ላይ? KPI ለእያንዳንዱ team እንዴት ነው የሚወጣው? በ KPI team ኣችሁ እንዴት manage ማድረግ ትችላላችሁ? Communication channel ኦች እናያለን። ሪፖርት እንዴት ይዘጋጃል? Like task management tool ኦች እነማን ናቸው? ይሄ ሁሉ systems and process basically ቢዝነሳችሁ በስነስርዓት operate እንዲያደርግ ነው። የሆነ ጊዜ ላይ የእናንተ ስልክ ቢጠፋ ያ service ለ client ኡ deliver መደረግ ይችላል ወይ ነው። ይሄንን ማድረግ የሚያስችል system እንዴት build ይደረጋል የሚለው እናያለን። በመጨረሻም Notion ን ከፍተን የኔ favorite የ task management tool ስለሆነ የ Notion tutorial ይኖራል ማለት ነው። Notion እንዴት ለ personal ጥቅም እንዲሁም ደግሞ ለቢዝነስ ጥቅም ማዋል ትችላላችሁ የሚለውን የ Notion tutorial እዚህ ጋር እናገኛለን። የመጨረሻው week ኣችን የሚሆነው scaling your business ነው። Scaling your business እንግዲህ ካቋቋማችሁት በኋላ እንዴት scale ይደረጋል የሚለውን የምናይበት high level የሆነ የ business concept ነው እዚህ ጋር የምታገኙት። የመጀመሪያው lesson building your funnel፣ funnel creation ምንድን ነው? Common የሆነ የ marketing term ነው። Funnel እንዴት create ይደረጋል? ሙሉ process ኡን እሱ ላይ እንመለከታለን። ቀጣዩ lesson የሚሆነው middleman business model ከዚህ በፊት አንስቼላችኋለሁኝ። እንዴት ነው middleman business model ን ለትላልቅ service ኦች utilize ማድረግ የሚቻለው የሚለው እናያለን። ሶስተኛው leveling up your game፣ እንዴት ነው game ኣችሁን level up የምታደርጉት? እንዴት ነው ከሌላው ከሚሰራ ሰው ከ competitor ኦቻችሁ በሙሉ ለየት ማለት የምትችሉት? ይህንን ሳነሳ ብዙ ሰዎች ይህንን ኮርስ ከወሰዱ በኋላ ወደ ኤጀንሲ እንደሚገቡ አውቃለሁ። እና እንዴት ነው አንዱ ከአንዱ የተሻለ መሆን የሚችለው? Business is competition፣ ግን positive competition ያለው፣ right? So ያንን blue ocean እንዴት ነው create መደረግ የሚችለው የሚለውን ነገር እናያለን። More customer ማግኘት፣ እነዚህ cross selling፣ upselling ምናምን ስለሚባሉ የ business concept ኦች የምንመለከት ነው። ስለ customer lifetime value እንመለከታለን። በመጨረሻም staying ahead of the curve፣ staying ahead of the curve፣ አሁንም እየሰራችሁ competition ኣችሁን beat እያደረጋችሁ እያሸነፋችሁ እንዴት ከፊት ቀዳሚ ሆኖ መገኘት ይቻላል፣ brand እንዴት build ይደረጋል፣ consistently እንዴት ስማችሁን reputation ኣችሁን build ማድረግ ትችላላችሁ የሚለውን የምንመለከትበት lesson ይሆናል ማለት ነው። So እንግዲህ በዚህ መልኩ ነው ኮርሱን arrange ያደረግነው። እንደምታዩት everything in depth ነው የተዘጋጀው። ምንም ያስቀረሁት ነገር የለም። 5 ወር ሙሉ content ስጽፍ፣ content ስቀርጽ ቆይቼ ነው ይሄን ነገር develop ያደረግኩላችሁ። ከዛ በተጨማሪ እዚህ ኮርስ ላይ የምታገኟቸው ሌሎች ነገሮች real world የሆኑ case ኦች አሉ፣ toolkit ኦች፣ resource ኦችን፣ plug and play caption ኦች፣ content calendar ኦች፣ ብዙ የምሰጣቸው resource ኦች ይኖራሉ። ከዛ በተጨማሪ በየሳምንቱ live session ከ instructor ኡ ጋር ይኖራል። ያ ማለት basically ከኔ ጋር ጥያቄዎቻችሁን ይዛችሁ እየመጣችሁ directly ጥያቄያችሁን ለእኔ እያቀረባችሁ መልስ ታገኛላችሁ። ከዛ በተጨማሪ ደግሞ በወር አንድ ጊዜ ትላልቅ event ኦች እናዘጋጃለን። ያ event እናንተም እርስ በርስ የምትገናኙበት፣ በጣም ጽድት ያለ ቦታ፣ ቆንጆ guest ኦች ያሉበት፣ ቢዝነሶቻችሁ ምን ላይ እንደደረሱ እርስ በርስ ኔትወርክ የምታደርጉበት እና ብዙ opportunity create የምታደርጉበት ይሆናል። So እንግዲህ በዚህ መልኩ ነው ኮርሳችንን organize ያደረግነው። የትኛውም ቦታ ላይ ብትሄዱ እንደዚህ አይነት በ detail የተዘጋጀ ኮርስ አታገኙም። ይህንን ሁሉ value በትንሽ የአንድ ጊዜ ክፍያ ነው የምታገኙት። Market ኡ ላይ ካለው price ባነሰ ዋጋ ነው ያቀረብንላችሁ። ይህን የሆነበት ምክንያት ብዙ ጊዜ affordable አድርግልን እያላችሁ ጠይቃችሁኛል። በነፃ ሊጀመር የሚችል ቢዝነስ እያወራሁኝ ትልቅ ገንዘብ charge ማድረግ አልፈልግም። ሁላችሁንም ማካተት ስለምፈልግ ነው። እድላችሁ አሁን ነው በዚህ ዋጋ ለመግዛት። በየዙሩ ዋጋ እየጨመርን ነው የምንሄደው። ምክንያቱም worth የሚያደርገው ይሄ ኮርስ ከዚህ በላይ ስለሆነ ማለት ነው። So afford ማድረግ የማትችሉ ሰዎች ካላችሁ ትክክለኛው ጊዜ enroll ለማድረግ አሁን ነው። የአብዛኞቻችሁ ጥያቄ ይሄ ኮርስ ለእኔ ይሆናል ወይ? ምናልባት ይሄ ኮርስ ለእኔ ይሆናል ወይ ብላችሁ የምታስቡ ትኖራላችሁ። እኔ ይህን ኮርስ ሳዘጋጀው ማን ማን እያሰብኩ እንደሆነ ልንገራችሁ። ማንኛውም ተማሪ high school በሉት፣ ዩኒቨርሲቲ፣ preparatory፣ የትኛውም ቦታ ላይ ያለ ተማሪ ይህን ነገር ሊሰራው ይችላል። ተማሪ ሆኜ ነው የጀመርኩት። 9 to 5 ሰራተኛ፣ full time የሚሰራ፣ part time የሚሰራ፣ freelancer የሆነ ሰው ሊጀምረው ይችላል። ምክንያቱም easily online መሰራት ስለሚችል። ከዩኒቨርሲቲ graduate ያደረገ ሰው አሁንም CV ውን ይዞ መንከራተት አይጠበቅበትም። በዚህ ኮርስ በ2 ወር፣ በ3 ወር፣ በ4 ወር ጊዜ ውስጥ ሙሉ ለሙሉ ወደ ቢዝነስ ገብቶ የራሱን income generate ማድረግ ይችላል። ራሳችሁን በእድሜ እንድትገድቡት አልፈልግም። እያወራን ያለነው ስለ marketing ነው። B2B ስለሆነ service ነው። ስለዚህ እኔ ልጅ ነኝ ለዚህ ነገር፣ እኔ ትልቅ ነኝ ለዚህ ነገር የሚባል ነገር የለም። በወር scale አድርጋችሁ at least እንደ እኔ ተማሪ ሆኜ ያገኘሁትን 70,000 ብር generate ማድረግ የምትፈልጉ ከሆነ፣ የትኛውም እድሜ ላይ የትኛውም ሁኔታ ላይ ብትገኙ ከዚህ በታች ገንዘብ make እያደረጋችሁ ከሆነ ይሄ ኮርስ የተዘጋጀው ለእናንተ ነው። ይህንን ነገር ሳቀርብላችሁ ምንድን ነው የተማመንኩት? ምንድነው guarantee እያደረኩላችሁ ያላችሁት? አንዳንድ ሰው ጥያቄ ይሆንበታል። ባይሳካልኝስ? ይሄ ነገር ከተማርኩ በኋላ ገንዘብ ቢባክንስ ሊል ይችላል። So የሆነ ነገር ለመጀመር፣ የሆነ እውቀት አግኝቶ ወደ ስራ ለመግባት guarantee የምትፈልጉ ሰዎች ከሆናችሁ probably ለዚህ ኮርስ እናንተ ትክክለኞች አይደላችሁም። ግን እኔ guarantee አደርጋለሁ። ይህንን ኮርስ enroll አድርጎ ጨርሶ በአንድ ወር ጊዜ ውስጥ የራሱን client አግኝቶ መስራት የማይችል ሰው ካለ እኔ ራሴ personally guide እያደረግኩት client እንዲያገኝ አደርገዋለሁ። ከዛ በተጨማሪ ይህንን ኮርስ top ሆነው ለሚጨርሱ ተማሪዎች 100% የስራ እድል አለ። Either client እንዲያገኙ እናስችላችኋለን። ካልሆነ ደግሞ የእኛን team join ያደርጋሉ። ካልሆነ ደግሞ አንድ ትልቅ company ውስጥ ተቀጥረው መስራት እንዲችሉ እናደርጋለን። So 100% የስራ እድል ለእነሱ እናመቻቻለን። ሌላው ደግሞ ቦነስ አላችሁ። ልክ ይሄ ኮርስ ምዝገባ ሲጀመር ቀድመው enroll ለሚያደርጉ ለ10 ተማሪዎች በራሳችን ወጪ Mastercard create አድርገን ሙሉ ለሙሉ እነሱ የሚጠቀሙበትን ካርድ እንሰጣቸዋለን። So ይሄ ግን የሚሆነው ቀድሞ enroll ለሚያደርጉ 10 ሰዎች ብቻ ነው። ይሄ course special እንዲሆን እፈልጋለሁ። ብዙ ቦታ ላይ ተምራችሁ ኮርስ ወስዳችሁ የመጣችሁ ልጆች ድጋሚ ምን ማድረግ እንዳለባችሁ ስለማታውቁ ስትጠይቁኝ ነበረ። So ለዛ ነው የተማሪዎችን ቁጥር limit የማደርገው። የኔ ዓላማ ብዙ ሰርቲፊኬት ያላቸው ተማሪዎችን produce ማድረግ አይደለም። ወደ ስራ መግባት የሚችሉ፣ ህይወታቸውን የቤተሰባቸውን ህይወት መቀየር የሚችሉ responsible የሆኑ ሰዎችን generate ማድረግ ነው። So የሰው ቁጥር limited ነው የሚሆነው። So አሁኑኑ register የምታደርጉ ከሆነ የዚህ thriving community member መሆን ትችላላችሁ። Registration ክፍት የሚሆነው ለተወሰኑ ቀናት ብቻ ነው። ከነሱ ቀናት በኋላ registration ያቆምና ከ3 ሳምንት ከአንድ ወር በኋላ ነው registration የምንጀምረው። ይህን ያደረግንበት ምክንያት እያንዳንዱን ተማሪ follow up ማድረግ ስለምንፈልግ ነው። So አሁን join ካደረጋችሁ የዚህ community member ትሆናላችሁ። ካልሆነ ግን ሌላ ተጨማሪ 3 ሳምንት አንድ ወር መጠበቅ ይኖርባችኋል። So ዛሬውኑ register አድርጋችሁ ጀምሩ። በዛኛው side እስክንገናኝ ድረስ መልካም ጊዜ።